ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። የዛሬውና የሚቀጥለው ሳምንት ፕሮግራም የሆነው አዲስ አበባ ከሚገኘው የ Tech Talk with Solomon በኢቢኤስ ስቱዲዮ ነው። በእነዚህ ሁለት ክፍል የማቀርብላችሁ ፕሮግራም ስለ ሕክምና ነው። ሕክምና ወገን የምላችሁ ስለ ወደፊቱ ሕክምና፣ the future of medicine, the future of health care በሚል ጉዳይ ላይ በሁለት ክፍል ነው የማቀርብላችሁ። በእነዚህ ፕሮግራሞች ውስጥ science fiction ላይ ያለ የሚመስል አስገራሚ የሆኑ አዳዲስ አይነት የሕክምና ስርዓቶች እየመጡ ነው ያሉት። በመጀመሪያው ክፍል ፕሮግራም ስለ nano medicine ስለሚባል personalized medicine ወይ ደግሞ በግል ለግል ተብሎ የተሰፋ አይነት የሕክምና ስርዓት፣ እንዲሁም ደግሞ precision medicine በጣም target ኡን ያለመ የሕክምና ስርዓትና እንዲሁም ደግሞ robotic እና የ remote ወይ ደግሞ telesurgery ስለሚባሉት አቀርብላችኋለሁ። ከዝግጅቱ ጋር መልካም ቆይታ። በሽታ ይዞን ከሐኪም ጋር ሄድን በኋላ ይህ መድኃኒት ይታዘዝልናል፣ እሱን እንውጣለን። ያን በምንውጥ ጊዜ፣ እያንዳንዱ መድኃኒት በምንውጥ ጊዜ ዓላማው ምንድን ነው? መድኃኒቱ ሰውነታችን ውስጥ ገብቶ ከ digestive system ኣችን ውስጥ አልፎ ከዛ በኋላ በ blood stream ኣችን ውስጥ አልፎ ሕክምናውን እንዲያደርግ፣ የታመመበትን ምክንያት ሄዶ እንዲፈውስ ነው በደም ስራችን ውስጥ አልፎ። ነገር ግን ሁለት ነገሮች አሉት ይሄ ጉዳይ። አንደኛ ያ መድኃኒት በሰውነታችን ውስጥ ሲገባ side effect አለው። የታለመለትን ዓላማ ብቻ ሳይሆን ሌሎችንም ጉዳቶች አድርሶ የማለፍ እድል አለው። ሁለተኛ ደግሞ የታመመው የሴላችን ክፍል በጣም tiny ስለሆኑ ያ መድኃኒት፣ ያ ፈዋሽ የሆነው ነገር ዘልቆ የሞለኪውሉ የውስጠኛው ክፍል ውስጥ ገብቶ ሕክምናውና ፈውስን ለማምጣት የሚያስቸግርበት ሁኔታ አለ። ስለዚህ ይሄ ነገር አሁን የምናውቀውን አይነት የሕክምና አሰራር ወይ ደግሞ የመድኃኒት ስርዓት በጣም effective እንዳይሆን እንዳደረገው ዶክተሮች፣ ተመራማሪዎች ይናገራሉ። ከዚህ የተነሳ ተመራማሪዎች ምንድን ነው ያደረጉት? የባክቴሪያዎች በተፈጥሮ ያላቸውን ወደ ሴል ውስጥ ሰርጎ የመግባትን ብቃት በመጠቀም ያንን modify በማድረግ ለምንድን ነው ተሸካሚዎች የማናረጋቸው? መድኃኒቶችን የውስጠኛው የሴል ክፍል በጣም ጥቃቅን የሆነ፣ nano የተባለበት ምክንያት እጅግ በጣም ጥቃቅን ከፀጉራችን ስንጣቂ ያነሰ particle ማለት ነው እና በዛ level ሕክምናን ለምን አናካሂድም? ባክቴሪያዎችን እንደ ተሸካሚ፣ እንደ መኪና፣ እንደ ሮቦት፣ እንደ plane፣ እንደ delivery ተጠቅመን ለምን ይሄን አናደርግም የሚል አይነት ጽንሰ ሀሳብ የያዘ አስገራሚ የሆነ የሕክምና ቴክኒክ ነው። Nano technology ብዙ ወይ ደግሞ nano medicine ብዙ መገለጫዎች አሉት። ከዚህ ጀምራ ሌላውንም እገልጥላችኋለሁ ማለት ነው። ከዚህ አንጻር gene therapy የሚባል አለ ወይ ደግሞ ጂንን የመፈወስ የማደስ አይነት ሂደት አለው እና ከዚህ ጋር በተያያዘ በርካታ በሽታዎች፣ በዘር የሚመጡ በሽታዎች፣ በተፈጥሮ አደጋ የሚመጡ በሽታዎች፣ በቫይረስ፣ በባክቴሪያ፣ በተለያየ ምክንያት የሚመጡ በሽታዎችን ለማከም በጣም በጣም ተስፋ ሰጪ የሆነ እንግዲህ አዲስ አይነት futuristic የሆነ የሕክምና ጥበብ ነው ማለት ነው። ቀደም ሲል እንዳልኳችሁ ሴሎች በጣም tiny ናቸው፣ protective ናቸው። ባዕድ የሆነ ነገር ውስጣቸው እንዲገቡ አይፈልጉም የሰውነታችን ሴሎች። ከዚህ አንጻር ሕክምናን የሚያስፈልገውን ፕሮቲን ለዛ ለተጎዳው ቦታ የሚያስፈልገውን ሕክምና ወይ ደግሞ therapy ለመውሰድ በጣም በጣም አስቸጋሪ የሆነበት ሁኔታ ስላለ ነው ብዙ ጊዜ መድኃኒት በጣም effective የማይሆነው፣ ከሆነም ደግሞ ሌላም ነገር ጎድቶ አብሮ side effect የሚኖረው። ከዚህ አንጻር እንግዲህ የ nano medicine ወይ ደግሞ የዚህ አይነት ቴክኒክ በጣም በጣም ወሳኝ የሆነ እመርታ ያመጣል ተብሎ ይጠበቃል ማለት ነው። ይሄ የተደረገበት ሂደት nano syringe የሚባል ባክቴሪያዎች በተፈጥሮ ያላቸው ስጦታ አለ። የ syringe አይነት ሁኔታ ያለው ነገር ግን ራሱን compress እና ፓምፕ አድርጎ ሴሎች በባክቴሪያ ተያዘ ሲባል በጣም ዘልቀው ሴል ውስጥ የመግባት ብቃታቸው እኮ ነው እና ያ የተፈጥሮ ብቃት አላቸው። Nano syringe ይባላልና ያንኑ የባክቴሪያዎችን ብቃት በመጠቀም ይህንን መድኃኒትን ተሸክመው እንዲሄዱ፣ ሕክምናን ተሸክመው እንዲሄዱ፣ diagnostic ስራ ደግሞ አድርገው ሴሉ የታመመውን ነገር ይዘው መልእክት እንዲመጡ፣ ፈውስም እንዲያደርሱ ምልክትም ይዘው እንዲመጡ እነዚህኑ ባክቴሪያዎች modify በማድረግ እንግዲህ ሕክምናን ለመስጠት፣ therapy ን ለማካሄድ፣ diagnostics ለማድረግ የሚያግዝ አይነት አሰራር ነው ማለት ነውና ይህ በጣም አስገራሚ የሆነ እንግዲህ አዲስ የሳይንስ ጥበብ ነው። በጣም አዲስ ባይባልም ገና ብዙ ሂደት ላይ የሚገኝ ነው ማለት ነው። Nano syringe የተባለበት ምክንያት ቅድም እንዳልኳችሁ ባክቴሪያዎች በተፈጥሮ ያላቸው ብቃት ነው። ከዛ አንጻር ነው እንግዲህ ስሙን ለማመሳሰል የ nano syringe ኦች። አሁን የምንወጋው አይነት normal መርፌ አለ መድኃኒት በደም ስራችን ውስጥ ለመልቀቅ። እነዚህኞቹ ግን በሴላችን የውስጠኛው membrane ድረስ መሄድ ስለሚችሉ nano syringe ተብለዋል ማለት ነው። አጠራሩ ከዛ የመጣ ስም ነው ማለት ነው። አሁንም ግን ሕክምና በሚደረግ ጊዜ፣ therapy በሚሰጥ ጊዜ የውስጠኛውን የሴል ክፍል መጠገን፣ ማደስ ወይም መፈወስ ለሳይንቲስቶች፣ ለዶክተሮች፣ ለሕክምና ባለሙያዎች challenge ነውና ምናልባት የአዲስ አይነት ቴክኖሎጂ ያንን ሊያቀል ይችላል የሚል እምነት እንግዲህ አለ። ምክንያቱም ቅድም እንዳልኳችሁ እነዚህ modified የሆኑ nano syringe ኦች፣ በጣም ጥቃቅን የሆኑ syringe ኦች መድኃኒትን ይዘው ወደ ውስጠኛው የሴላችን ክፍል በመሄድ የሚያስፈልገውን ሕክምና targeted በሆነ ቦታ ለተጎዳው ሴል መታከም ላለበት ብቻ አድርሰው የመመለስ ሁኔታ ነው። ያ ቅድም እንዳልኳችሁ side effect ን በትልቁ በመቀነስ ውጤታማነቱን ደግሞ target ኡን መታ የሚባል አይነት ሕክምና አከናውነው መምጣት ይችላሉ ማለት ነው። Nano medicine የሁለት ነገሮችን ያጣመረ ነው፣ ሕክምናን እና nano technology። Nano technology ራሱን የቻለ የ engineering የሳይንስ field ነው። በጣም ብዙ ስራ ይሰራበታል። እስከ PhD ድረስ ትምህርት ይሰጥበታል። እና ከዚህ አንጻር ሁለቱን engineering ን፣ ሳይንስን ከሕክምናው ዓለም ጋር ከባዮሎጂ ጋር በማጣመር ነው እንግዲህ ይህን አይነት አዲስ አይነት የሕክምና ስርዓት የ futuristic የሆነ የሕክምና ስርዓት ውስጥ የሚገባው ማለት ነው። ይሄ የ nano medicine መድኃኒትን ለማድረስ ብቻ ሳይሆን በሽታን ቀድሞ ለማወቅ፣ gene therapy ለማድረግ፣ የተበላሹ በተፈጥሮ በዘር የመጡ የጂን የመዛባቶችን ሄዶ ለማከም፣ ያንን ለማስተካከል ሁሉ የሚጠቅም እጅግ በጣም ወሳኝ የሆነ አዲስ አይነት የሕክምና ቴክኖሎጂ ነው ማለት ነው። ከዚህም በተጨማሪ በተለይ early detection ላይ አሁን ብዙ ጊዜ የ brain tumor ቢኖር ወይም ሌላ በጣም ትልቅ በሽታ አስፈሪ የሚባሉ በሽታዎች ሲኖሩ ምንድን ነው የሚደረገው? CT scan ተሰጠኝ ሲባል ትሰማላችኋል። MRI ያደረግኩኝ ይባላል። ያው MRI ማለት magnetic resonance imaging ማለት ነው። CT scan ደግሞ computing tomography ማለት ነው። ስለዚህ እነዚህ ነገሮች አሁን በጣም ትልቅ ማሽን ውስጥ ገብተን በተለያዩ አይነት የጨረር አማካኝነት የውስጠኛውን ሰውነታችንን ወይም አካላችንን ምስል ወስዶ tumor ካለ tumor ምን አይነት ነው የሚለውን ለማለት ነው። Imagine nano medicine ደግሞ መጥቶ በጣም nano የሆኑ bot ኦች ውስጠኛው ክፍላችን ገብተው image ወስደው ያለውን የውስጠኛውን ነገራችን አይተው ያን message ይዘው መጥተው በጣም precise በሆነ መንገድ የመጣብንን ነገር በትክክል ማወቅ እንድንችል ወይ ደግሞ ሳይመጣብን በፊት preventive የሆነ ሕክምና ስርዓት ውስጥ እንዲገባም organ ኦቻችን፣ tissue ዎቻችን፣ የውስጥ አካሎቻችንን የመጠበቁ ነገር ላይ ትልቅ ሚና ይጫወታሉ። ስለዚህ not only መድኃኒት መላክ፣ not only diagnose ማድረግ፣ preventive የሆነ medicine ላይም ትልቅ ሚና እንደሚጫወቱ እየተገለጠ ይገኛል ማለት ነው። ሌላው nano medicine በጣም ትልቅ ሚና የሚጫወተው የሚቀጥለው ክፍል ላይ ያለው፣ የሚቀጥለው ሳምንት ላይ ባለው ላይ ሰፋ ያለ ሌላ አይነት topic ላይ ደርቤ አሳያችኋለሁ። ነገር ግን እዚህ ጋር ለመጥቀስ ያህል nano medicine ወይም nano ቴክኖሎጂን ያካተተ የሕክምና ስርዓት regenerative medicine የሚባል ላይ ትልቅ ሚና ይጫወታል። Regenerative ማለት ቃሉ እንደሚያለው መልሶ ማደስ፣ ታዳሽ እንዲሆን ምን ማለት ነው? ሰው እኮ በሽታ የሚይዘው ከዛም በኋላም ደግሞ ህይወቱ የሚያልፈው organ ኦቻችን፣ tissue ዎቻችን መታደስ ስለማይችሉ፣ ስለሚያረጁ፣ ከዛ በኋላ ስለሚሞቱ ነው። ሴሎች ከሞቱ በኋላ ነው ሰው ራሱ ሁሉ ሙሉ አካሉ ሞቶ የሚያልፈው። ቆዳችን ሲያረጅ ይሸበሸባል። የቆዳችን ሴል ሞተ ማለት ነው። የልብ ምታችን በጣም የሚዳከመው የልብ ሴሎቻችን ሲያረጁ ነው። ኩላሊታችን fail የሚያደርገው of course በኬሚካል በሌላ ነገርም ቢሆን ከእድሜ ጋር በተያያዘ ግን በቃ fail ሲያረጅ ነው። የመሳሰሉ ሌሎችም የሰውነታችን ክፍሎች አጥንቶቻችን፣ muscle ኦቻችን፣ ሁሉ ነገሮቻችን ያረጃሉ። ያንን regenerate ማድረግ፣ መልሶ ማደስ የሚባለው concept በሕክምና field ውስጥ ደግሞ የሚሞከሩ ነገሮች ናቸውና ምናልባትም nano technology እና nano medicine regenerative medicine ወይ ደግሞ ታዳሽ የሕክምና ስርዓትን በማድረግ organ ኦችን፣ tissue ዎችን በማደስ ሂደት ውስጥም አንዳንድ ሙከራዎች በመካሄድ ላይ ይገኛሉ ማለት ነው። ሌላው ከ nano medicine ጋር በተያያዘ አንድ interesting የሆነ ነገር ልንገራችሁ። Nanobots የሚባል concept አለ ወይ ደግሞ ሙከራ አለ። Nano እስካሁን እንደነገርኳችሁ በጣም ኢምንት የሆነች material ማለት ነው። Bots የሚለው robots ከሚለው የተወሰደ ነው። ስለዚህ nanobots በጣም በጣም ላይን የማይታዩ microscopic የሆኑ ሮቦቶችን በመስራት ወደ ሰውነት ውስጥ በመላክ የተለያዩ precision የሆኑና በጣም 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 side effect የሌላቸውን ስራዎች ማከናወን። እነዚህ nanobot ኦች ለምሳሌ መድኃኒትን ይዘው ሊሄዱ ይችላሉ። ቅድም እንዳልኳችሁ መድኃኒት በምንውጥ ጊዜ በ blood stream ኣችን ውስጥ ያ መድኃኒት ከሟሟ በኋላ ሕክምናውን ይፈጥራል፣ ፈውሱን ያመጣል። ነገር ግን side effect ይዞ ይመጣል። ምክንያቱም መቆጣጠር የሚፈለጉ ቦታ ላይ መድኃኒቱ እንዲሄድ ማድረግ አይቻልም። እነዚህ nanobot ኦች ግን መድኃኒት ተሸክሞ በሽታ የያዘው ሴል ጋር ሄደው ያንን መድኃኒት ልክ እንደ መሳሪያ እዛው ጋር ነው የሚተኩሱት ማለት ነው። ስለዚህ ከዛ አንጻር እንደዚህ አይነት ነገሮቹ ለ medical delivery በጣም በጣም በሚገርም አይነት ሁኔታ ውስጥ ያደርጋሉ፣ ስራ ይሰራሉ። በጣም በርካታ ሚሊዮን ሰዎች የሕክምና ስርዓታቸው፣ የሞት ሁኔታቸው ወይም በጣም የሚቀርበት የሕክምናና የፈውስ ሂደታቸው የሚቀልበት ሁኔታ እንደሚሆን ይጠበቃል ማለት ነው። ስለ nanobot size እንደው ምን ያህል የሚያስገርም እንደሆነ ልንገራችሁ። Nano ከ1 እስከ 100 ናኖሜትር ያክላሉ። እነዚህ nanobots የምንላቸው መጠናቸው ከ1 ናኖሜትር እስከ 100 ናኖሜትር። ለንጽጽር ያህል የፀጉራችንን size ልንገራችሁ። አንድ ፀጉራችን ዙሪያው እንዳለ፣ ዙሪያው ክብ ነው አይደለም? ወይም ቅርጹ እንዳለ thickness ኡ ወይም ውፍረቱ የፀጉራችን ከ80 ሺህ እስከ 100 ሺህ ናኖሜትር ነው። ስለዚህ አስቡት እንግዲህ የእነዚህ nanobot ኦች እጅግ በጣም በጣም ትንሽ ሆነው ከፀጉራችንም size ያነሱ ሆነው በዛ ውስጥ ግን በጣም የሚያስገርም mechanical፣ የ robotic እና material science እና የ biological ነገር፣ የሕክምናውን ነገር፣ የ drug ኡን ነገር ሁሉ ተሸክመው ሰውነታቸው ውስጥ ሄደው ያን ሕክምና ማድረግ የሚችሉበት ሁኔታ ነው። በሌላ አንጻር ደግሞ ለ treatment ም ካንሰርን ሴሉን ማወቅ፣ የካንሰር ሴልን አውቆ እዚህ ጋር ነው ያለው፣ በዚህ ጋ ነው፣ ከዚህ ነው ተነስቶ የሚሰራጨው የሚለውን ማወቅም በጣም ከባድ ነው። ቅድም ያልኩት በ CT scan፣ በ MRI፣ በ sample ተወስዶ ነው። እነዚህ ግን ሄደው ያንን ነገር በርብረው ውስጥ ሴል ውስጥ ገብተው ያንን መረጃ እንደ ሰላይ ይዘው ሲመጡ አስቡትና በዚህም አንጻር በጣም በጣም ከፍተኛ የሆነ አስተዋጽኦ አላቸው። በተለይ ከካንሰር treatment ጋር በተያያዘ የ nanobots ሚና በጣም ትልቅ ይሆናል ተብሎ ይጠበቃል። ብዙ ጊዜ ካንሰር ወገኖችን ከያዘ በኋላ treatment ኡ በጣም ከባድ ነው። ለምን? ኬሚካል ነው የሚሰጠን ሴሉን ለመግደል፣ የካንሰር የሆነን ሴል ለመግደል በ injection አማካኝነት ኪሞቴራፒ የሚባል አለ። በዛ አማካኝነት ሲሰጥ of course የካንሰር ሴሉን ይገላል። ነገር ግን የእውነተኛውን ሴላችንን፣ ጤነኛ የሆነውን ሴላችንን ይገላል። ከዛ አንጻር በጣም በጣም ከባድ የሆነ የ treatment ሂደት ነው ለካንሰር ታማሚዎች የሚሰጥ chemotherapy። Nanobots ከመጡ ግን በቀጥታ የካንሰር ሴሉን ገዳይ የሆነውን መድኃኒት ይዘው ሄደው እዛ ቦታ ድረስ ሄደው የተጎዳው ሴል ጋር ሄደው ያንኑ ብቻ አጥቅተው ጦር ሜዳው ላይ ብቻ ጦርነቱን ተዋግተው የሚመጡበት ሁኔታ የሚሆንበት ሁኔታ አለና ከዚህ አንጻር nanobots እጅግ በጣም ወሳኝ በካንሰር treatment ላይና በሌሎችም ቦታዎች ላይ፣ በ diabetics፣ በዘር ለመጣ በሽታ፣ እጅግ በጣም መታከም ያቅታል ለሚባሉ አይነት ከፍተኛ የሆኑ የ genetic disorder ኦች ሁሉ ከፍተኛ የሆነ ሕክምና ያመጣል ተብሎ ይጠበቃል ማለት ነው። አስቡት፣ በጣም በጣም ልክክ ያለ ልብስ ከፈለጋችሁ እንደምታደርጉት፣ ቡቲክ ያለ ልብስ አልፈልግም፣ ሱፍ በተለይ ሲሆን በጣም ጎበዝ ሰፊ ጋር ሄጄ ትከሻዬን፣ ደረቴን፣ ወገቤን ሁሉ ነገር ለክቶ በእኔ ላይ ልክክ ያለ ሱፍ እንዲሰራልኝ እፈልጋለሁ የምትሉት ያ ሱፍ ከሱቅ ገዝታችሁ ከለበሳችሁ ልብስ ሱፍ በጣም ይለያል። በጣም ለራሳችሁ ተብሎ የተሰራ ነው ማለት ነው። በሕክምናም እንደዚሁ personalized medicine ተብሎ ዶክተር ጋር ስትሄዱ ለእናንተ ዲዛይን የተደረገ መድኃኒት፣ ለእናንተ የሚሆን ሕክምና ስርዓት፣ ለእናንተ የተለካ፣ በእናንተ genetic makeup፣ በእናንተ የሴል አይነት፣ በእናንተ የዘር የሕክምና ታሪክ የተመዘነና በዛ ልኬት የሆነ ሕክምና የሚሰጥበት ሁኔታ አለ ብላችሁ ምን ትላላችሁ? አሁን የወደፊቱ ሕክምና፣ the future of medicine፣ ወደዛ እየገባ የሚገኝበት ሁኔታ ነው ያለው። ስለዚህ ከዚህ አንጻር imagine የወደፊቱ ሕክምና፣ የተራቀቀው ሕክምና በጣም complex የሆኑ በሽታዎችን በዘር ሁሉ የሚመጡ እንደ አልዛይመር የመሳሰሉና ሌሎችም ከባድ የሆኑ በአሁኑ ሰዓት ለሕክምና ለመስጠት የቸገሩ የልብ በሽታ፣ የካንሰር በሽታዎች ጋር እነሱን በቀላሉ ልክ በቃ የ blood type ን ሄዶ አስፈትሾ እንደማወቅ በቀላሉ በዛ level personalized medicine የተራቀቀ ሁኔታ ውስጥ የሚገባበት ሁኔታ አለ ብላችሁ ምን ትላላችሁ? I think ዓለም እየሄደ ያለው ከሕክምና አንጻር ወደዛ ነው። ለዚህም ደግሞ የተሰጠው term personalized medicine ወይ ደግሞ የግለሰቡን ማንነት ያማከለ ለዛ ሰው ለዛች ሰው ብቻ ተብሎ ዲዛይን የተደረገ የሕክምና ሂደት እንደማለት ነው። ይህን ለማድረግ ደግሞ በጣም በርካታ በጣም science fiction ላይ ያሉ የሚመስሉ ነገሮች እየተከናወኑ ነው ያሉት። የእኛን ነገር ለማወቅ genetic makeup ኣችንን decode ማድረግ፣ ከዛ በኋላ የ genetic code ኣችን ላይ የእኛን health information እዛ ላይ በማስቀመጥ ያንን monitor ከማድረግ ጋር በተያያዘ ይህን የመሳሰሉ በጣም እጅግ በጣም ወሳኝ የሆነ የእያንዳንዱን በሽተኛ ማንነት ያማከለ ሂደት እንግዲህ በጣም በርካታ ሙከራዎች እየተካሄዱበት ይገኛል። ይሄ ዓላማው ወይ ደግሞ philosophy ው ምንድን ነው? በሽታውን ከማከም ሰውየውን ማከም የሚለው አይነት approach ነው። ስለዚህ በሽታማ ይታከማል፣ ለሁሉም ስለሚታከም ነው። አንድ መድኃኒት እኮ የስኳር መድኃኒት ሲሆን ለሁሉም የሚሰጠው አንድ አይነት ነው። ነገር ግን ሰውየውን ከሆነ የሚታከመው ግን ከሰውየው ጋር specific የሆነ የሕክምና ስርዓት እንደማለት ነው። ስለዚህ not treating disease but treating patient individual የሚባል አይነት philosophy ም ይዞ የመጣ እንግዲህ አዲስ አይነት የሕክምና ስርዓት ነው ማለት ነው። ይኸውንም ቅድም ካልኩት ጋር የተያያዘ ነው። መድኃኒት ሲታዘዝ አንድ መድኃኒት ለአንድ ሰው ሊስማማ ይችላል፣ ቶሎ ሊፈውሰው ይችላል። ያው መድኃኒት ደግሞ ለሌላኛው ሰው ላይስማማው ይችላል፣ ቶሎ ላይፈውሰውም ይችላል። እንዲሁም ደግሞ ያ መድኃኒት ለአንደኛው ሰው side effect ኡ በጣም ሊያንስለት ይችላል፣ ለሌላኛው ደግሞ ቢያድነውም side effect ኡ ደግሞ በጣም መዘዝ ይዞበት ሊመጣ ይችላል። ነገር ግን personalized የሆነ medicine ስርዓት ውስጥ ከተገባ ግን የዛ ሰው የዛች ሰው የ genetic makeup ምን እንደማይስማማት፣ ምን side effect ሊያመጣ እንደሚችል ተመዝኖ ታይቶ ከዛ ጋር የተያያዘ therapy፣ ሕክምናና የፈውስ ሂደት የመስጠት ሁኔታ እንግዲህ ያካተተ አስገራሚ የሆነ ስርዓት ነው ማለት ነው። ከዚህ ጋር በተያያዘ ደግሞ አንድ አይነት ቴክኖሎጂ አሁን በአሁን ሰዓት ላይ ባዮሎጂ፣ health care፣ ጤና የምንለው ነገር ከ engineering፣ ከቴክኖሎጂ፣ ከ material science ከመሳሰሉ ጋር በጣም እየተዋሃደ ያለበት ሁኔታ ላይ እንገኛለን። ስለዚህ ከ personalized medicine አንጻር አንድ በጣም ደግሞ ለየት ያለ ነገር፣ በሌሎች ሴክተሮች ላይ ብዙ ስራ ላይ የዋለ ነገር ግን ሕክምና ውስጥ እየገባ ያለ አንድ ቴክኖሎጂ አለ። ያንን ማጣመር የሚፈለግበት ሂደት ነው እንግዲህ ያለው። Imagine አንድ ሰው ዶክተር ጋር ከመሄዱ በፊት የዛ ሰው ሞዴል ዶክተሩ ቢሮ ላይ፣ የዶክተሩ ኮምፒውተር ላይ፣ የዶክተሩ system ላይ ቢኖር፣ ያን ደግሞ ያ ሞዴል፣ የዛ patient ሞዴል ደግሞ continuously update ተደርጎ virtual ግለሰቡ፣ virtual በሽተኛው ከእውነተኛው ግለሰብ ጋር ሁልጊዜ አንድ አይነት መረጃ ቢኖር፣ ይሄም ደግሞ በተለያየ አይነት sensor ሰውየው በሚኖረው፣ ሴትዮዋ በሚኖራት የልብ መለኪያ፣ የደም መለኪያ፣ የተለያየ አይነት የሰውነታችንን የ vitals መለኪያ በመሆን፣ ያ ደግሞ በቀጥታ ከዶክተራችሁ ወይ ከሆስፒታላችሁ system ጋር ተያይዞ የእናንተን የጤንነት መረጃ continuously በ IoT፣ በ Internet of Things አማካኝነት push እያደረገ ያም መረጃ የ digital version ኣችሁ ሁሌ monitor የሚደረግበት። ስለዚህ ዶክተር ጋር አትሄዱም ሁልጊዜ፣ digital version ኣችሁ ግን updated ይሆናል። ስለዚህ የእናንተ እውነተኛ አካል ቅጂው በኮምፒውተር ላይ አለ ማለት ነው። ስለዚህ ሁሉም ነገር የ organ structure ኡ፣ ማንነቱ፣ የበሽታ ሁኔታው፣ የቀደምት የሕክምና ታሪኩ፣ ሁሉ ነገር እና አንድ ነገር ቢፈጠር፣ ለምሳሌ serious ነገር ያ በሽተኛ ቢይዘው፣ ወደዛ ቦታ ሄዶ ቀጥታ ወደ ሕክምና ከመግባቱ በፊት ዲጂታል ማንነቱ ላይ፣ digital twin፣ የዲጂታል መንታው ላይ በርካታ ነገሮች መካሄድ ይችላሉ። ለምሳሌ አንድ በሽተኛ ታመመ፣ serious የሆነ የልብ ቀዶ ጥገና አስፈለገው። ያ ሲሆን የ digital twin ኡ ላይ የልቡን structure በ 3D፣ በ virtual reality፣ በ augmented reality አማካኝነት አይቶ፣ የ complexion ኑን አይቶ፣ ምን አይነት ሕክምና፣ ምን አይነት surgery የሚያስፈልገው ሁሉን ነገር simulated የሆነው የዲጂታል መንታው ላይ ጨርሶ ወደ actual ነገሩ የመግባቱ ነገር እንግዲህ የ personalized medicine ላይ ትልቅ ሚና እየተጫወተ ይገኛል። አንድ ምሳሌ ልንገራችሁ። አውሮፕላን ፓይለቶች እንግዲህ ታውቃላችሁ፣ ቀጥታ ሄዳችሁ በአውሮፕላኑ አትሰለጥኑም አይደል? አውሮፕላኑ አይደል የምትሰለጥኑት? መጀመሪያውም ለምሳሌ simulation የሚባል ነገር አለ። የአውሮፕላኑ እውነተኛ የሆነ የበረራ ሂደት ከ takeoff ጀምሮ turbulence ቢመጣ፣ ሌላ አይነት ያልታሰበ አደጋ ቢመጣ፣ የ engine failure ቢኖር፣ የ communication system ኡ ቢበላሽ፣ ነዳጅ ቢያልቅ፣ engine ኑ fail ቢያደርግ፣ ያን ሁሉ scenario፣ እነዚያን ሁሉ ክስተት፣ እውነተኛውን አውሮፕላን 30 ምናምን ሺህ ጫማ ላይ ይዛችሁ ወጥታችሁ የምታበሩትን አውሮፕላን ሊፈጠርበት የሚችለውን ነገር በሙሉ መጀመሪያ አንዲት room ውስጥ፣ ነገር ግን የእውነተኛ plane፣ እኔ simulation ሄጄ ጎብኝቼ ያውቃለሁ። የእውነት ነው ይመስለው፣ በጣም የሚያስደንቅ ነው። እዛ ላይ ጥንቅቅ አድርጋችሁ ጨርሳችሁ ነው ከዛ ወደ ማብረር ሁኔታ ውስጥ የምትሄዱት። ሕክምና ለምን እንደዛ አይሆንም የሚል አይነት እይታ ነው ያለው። አንድን ሰው ቀዶ ጥገና ከማድረጋችን በፊት ለምን simulate አናደርግም? የዛን ሰው እውነተኛ plane ኑ እኮ ነው ራሱ replicate ተደርጎ simulation room ውስጥ ያለው። ለምን የዛን ሰው ማንነት፣ plane ኑን እኮ simulate ተደረገ ስንላችሁ ደግሞ maintenance ኡም simulate ይደረጋል፣ የ engine ኑ part፣ everything። ስለዚህ የ ground technician ኖች simulation ላይ ሁሉ repair መጀመሪያ ይሰለጥናሉ አውሮፕላኑን ከመነካካታቸው በፊት። በሌላው ዓለም በጣም እንደዛ በብዛት ይደረጋል። ስለዚህ ሰውንም ለምን እንደዛ አናደርግም? የ organ ኑን complicated የሆነው ነገር digitally simulate አድርገን፣ ሞዴል አድርገን፣ በኋላ ላይ የሆነ failure ቢመጣ መጀመሪያ simulation ዓለሙ ላይ ሁሉ ነገር አከናውነን ወደ ሕክምናው ለምን አንሄድም የሚለው ነገር side effect ይቀንሳል፣ ሕክምናውን ነገር በጣም ያቀላጠፋል የሚል አይነት ሁኔታ አለና digital twin ኖች ከዚህ አንጻር በጣም በጣም በርካታና አስገራሚ የሆነ ሙከራዎች እየተካሄዱ ይገኛሉ። ይሄውም ደግሞ personalized medicine የሚባለው ነገር የበለጠ ያቀላጥፋል። ሁልጊዜ ያ የ digital twin ኣችሁ updated ይሆናል። ዶክተራችሁ ጋር በእናንተ ላይ በሚኖረው የተለያዩ አይነት የ device wearables፣ እንዳልኩ ሁሌ እንደምላችሁ ነው። Apple device ኣችን፣ Apple Watch ኣችን ራሱ የ medical device ነው። የልብ ምታችሁን check ያደርጋል። Step፣ በቀን walk ያደረጋችሁትን፣ ያቃጠላችሁትን ካሎሪ ይነግራችኋል። ነገር ግን ደግሞ ለዚህ ተብሎ የሚደረጉ የተለያዩ sensor ኦች አሉ። ስለ እነዛ በቀጥታ ለዶክተሩ ቢሮ እዛ ጋር ላለው መንታችሁ ይሄኛውና ያኛው መንታ ሁሌ sync up እንዲሆኑ ያን በማድረግ የሕክምና ሁኔታ፣ የጤና ሁኔታ፣ በጤንነት የመኖር ሁኔታ፣ ረዥም እድሜ የመኖር ሁኔታን በዚህ አይነት ሁኔታ ሁሉ እየተቀላጠፈ የሚገኝበት ጊዜ ላይ ደርሰናል ማለት ነው። ከዚሁ ጋር በተያያዘ personalized medicine ደግሞ ወደ ምን ይመራናል? ሌላው ደግሞ አዲስ የመጣ የሕክምና ሂደት ደግሞ precision medicine ወይ ደግሞ በጣም ኢላማውን የመታ የሕክምና ስርዓት ማለት ነው። ከዚህ በፊት በሰጠኋችሁ ማብራሪያ የተወሰነውን ጠቅሼላችኋለሁ። የስኳርን እንደ ምሳሌ እንውሰድ። በዓለማችን ላይ ወደ 400 ሚሊዮን ያህል ሰዎች ዛሬ ላይ በስኳር በሽታ diagnose ተደርገው ሕክምና ውስጥ እንደሚኖሩ ይነገራል። የጤና መረጃ ይህን ያሳያል። ነገር ግን የእነዚህ የ400 ሚሊዮኖቹም ሰዎች የሕክምና ስርዓት ግን በጣም ስታንዳርድ ነው። ኢንሱሊን የሚባል injection አለ። እሱን ራሳቸውን እየወጉ የ balance ስኳራቸው manage እያደረጉ ይቀጥላሉ። ያ ግን ለሁሉም ሰው ፊት ለ400 ሚሊዮኑም ሰው እንዴት አንድ አይነት መድኃኒት ይሰጣል የሚል አይነት እሳቤ ያለውና ከዚህ አንጻር ምናልባትም ለእያንዳንዱ የስኳር በሽተኛ ለእሱ የሚሆን፣ ለ genetic makeup ኡ፣ ለ side effect ይኖሩ አይኖሩ የሚለው ለማንነቱ ተስማሚ የሚሆን አይነት ሕክምና targeted ወይም precision ዓላማውን የመታ precision drug እና medicine ለምን አይሰጥም የሚለው እንግዲህ አንዱ ከ personalized medicine ወደ precision medicine የሚወራረስ ነገር ነው ማለት ነው። ምናልባትም ዶክተሮች የእናንተ ማንነት ሙሉ ነገር ማወቅ ቢችሉስ? ለምሳሌ የ molecular information ኣችንን፣ የ genetic makeup ኣችንን፣ ምን እንደበላን፣ ምን እንደጠጣን፣ በየቀኑ ምን ያህል እንደምንተኛ፣ ምን ያህል step walk እንደምናደርግ፣ ምን ያህል exercise እንደምናደርግ፣ ያ ሁሉ መረጃ ቅድም ባልኳችሁ ግብአቶች ወደ እነሱ ቢሄድ፣ በ digital twin ኣችን ቢሆን ለ precision medicine የሚያመቻችን መንገድ ይከፍታል ማለት ነው። ይሄ ሁሉ መረጃ ደግሞ በ genetic makeup ኣችን ላይ mark ተደርጎ lifestyle ኣችን፣ environment ኣችን፣ treatment ኡ tailor ለእኛ ስፌት እንዲሆን የሚደረግበት ሁኔታን ሁሉ የሚያመቻች እንግዲህ የ future medicine ነው። ይሄ ደግሞ ገና ሊመጣ ያለን በሽታ ቀድሞ አውቆ preventive የሆነ ነገር ማካሄድ የሚቻልበትን ሁኔታ ውስጥ ሁሉ የሚከተን እንግዲህ ሂደት ነው precision medicine የሚባለው ማለት ነው። ስለዚህ የአንድ ሰው ሱፍ ለሁሉም ሰው እንደማይሆን አይደል? የኔ አሁን ቀጠን ያልኩ ነኝ። የኔ ሱፍ ለሁሉም ሰው ሄዶ አይሆንም። ማንም ሰው የኔ ሱፍ ሊያደርገው አይችልም። እንደየሰው ይለይ። ልክ እንደዛ ሁሉ ሕክምናስ ለምንድን ነው አንድን ሕክምና ለሁሉም ሰው fit ለማድረግ የሚሞከረው ከሚል አንጻር ነው እንግዲህ ወደዚህ በጣም የተራቀቀ የሕክምና ሂደት ውስጥ እየተገባ ያለው። ስለዚህ የ precision medicine goal ኡ ትክክለኛውን አይነት ሕክምና ለትክክለኛው ሰው እና በትክክለኛው ሰዓት ላይ with less side effect የመስጠት፣ የማስተላለፍና የዛን ሰው የዛችን ሰው ጤንነት አስጠብቆ ረዥም ዓመት በጤንነት የማኖር እቅድ ነው ያለውና wearable device ኦች፣ የተለያዩ information ኦች፣ even የ social media አጠቃቀማችን፣ የዕለት ተዕለት ኑሯችን፣ እነዚህ ሁሉ በ sensor አማካኝነት ለመረጃው የሚገባበትና የእኛን ጤንነት ሙሉ ለማድረግ የሚሰራበት ሂደት ነው። ይሄ የሕክምና ሂደት በጣም በጣም እያደገ ያለ ነው። በ2027 በፈረንጆቹ ይኸው የ precision medicine ኢንዱስትሪ ወደ 53 ቢሊዮን የአሜሪካን ዶላር ያድጋል ተብሎ ይጠበቃል። ስለዚህ ከዚህም በላይ አድጎ በጣም በጣም ብዙ አይነት ስራ ውስጥ የሚገባበት ነው። ይሄ የ DNA sequencing solution አለ። AI powered የሆኑ solution ኦችን በዚህ ሂደት ውስጥ ለመጠቀም የሚታሰብባቸው ሁኔታዎች አሉና በርካታ ነገሮች አሉት ማለት ነው። የዛሬውን የመጀመሪያ ክፍል ፕሮግራም ስለ ወደፊቱ የሕክምና ቴክኖሎጂና ሳይንስ ያቀረብኩትን ፕሮግራም የማገባድደው የመጨረሻውን topic ነግሬያችሁ ነው አጠር አድርጌ፣ የሮቦቲክስ እና የ remote surgery ነው። ይሄ በጣም በጣም አዲስ አይደለም፣ ነገር ግን ተራቆ ወደሚቀጥለው level ደግሞ እየሄደ ያለ ስለሆነ ስለሱ አንዳንድ ነገሮችን ላጫወታችሁ ፈልጌ ነው። የ robotic surgery በሕክምናው ሳይንስ ውስጥ፣ በሕክምናው ዓለም ውስጥ ለረዥም ጊዜ የቆየ ነው። በጣም በጣም ውጤታማ የሚባል ነው። የብዙ ሚሊዮን ሰዎችን ሕይወት መታደግ የቻለ ቴክኖሎጂ ነው። ቴክኖሎጂ ግን አልቆመም። በጣም እየተራቀቀ እየተራቀቀ መጥቶ ዛሬ ላይ አንድ ዶክተር አሜሪካን ሀገር ቁጭ ብሎ እስራኤል ሀገር ያለን በሽተኛ በስነ ስርዓት ሆዱን ቀዶ፣ ልቡን ቀዶ፣ ደረቱን ቀዶ ሕክምና ማድረግ የሚችልበት ጊዜ ውስጥ ገብተናል። ስለዚህ robotic surgery ስንል ያ ሕክምና ሰውየው በአንድ room ውስጥ ሆኖ፣ ዶክተሩም ታካሚውም በአንድ room ውስጥ ሆኖ በእጅ ቀዶ ጥገና ከማድረግ ይልቅ ሌላ የ control room አለ። ልክ አሁን ስቱዲዮ ውስጥ ሆነ ለምሳሌ የካሜራ ማደራጃው አለ። ከዛ በኋላ ቀረጻውን የሚያከናውነው አለ። ያን በማቀነባበር ስራ ይሰራል። ልክ እንደዛ ሁሉ የሕክምና ቴክኖሎጂውም robotic hand ኦችን በታካሚው ሰውነት ላይ በማንቀሳቀስ፣ ነገር ግን ያን የሚያደርገው ዶክተሩ ያለበት control room አለ። እያንዳንዷን ነገር በተለያዩ አይነት button ኦች አማካኝ ሲቆጣጠር የ robotic hand ኡ ነው የሰውየውን ሰውነት ቀዶ ሰፍቶ በጣም intricate የሆነ፣ በጣም tiny የሆነውን ነገር፣ delicate የሆነውን ስራ የሚያከናውነው። So የ robotic surgery basically ሀሳቡ በአንድ room ውስጥ ቢሆን surgeon ኑ እሱ በእጆቹ እና በጣቶቹ ከማድረግ ይልቅ የ robotic arm በመጠቀም ዶክተሩ በ control፣ በ remote control ወይ ደግሞ በመቆጣጠሪያ button ኦች አማካኝነት ሕክምናው ማከናወን ነው። ከዛ አንጻር በርካታ ይሄ non invasive የሚባል፣ ሰው ሲጠቀም እጃችን ትልቅ ነው፣ የምንጠቀም መቀስ ላይመች ይችላል tiny ከሆነ። ስለዚህ የ impact ኡ ከ surgery በኋላ ሰፊ ይሆናል። ጠባሳው ሊሆን ይችላል፣ የምንጎዳው ነገር ሊሆን ይችላል። ግን robotics surgery ሲሆን ግን በጣም tiny የሆኑ ጣቶችና እጆች፣ የ robotic ጣቶች በዛ አማካኝነት በጣም minimal side effect ያለውን surgery ማከናወን ይቻላል ነው ሀሳቡ። አሁን ደግሞ robotic surgery እና remote surgery አልኳችኋል። Remote surgery ደግሞ የ robotic ቴክኖሎጂን በመጠቀም፣ ነገር ግን ዶክተሩ ደግሞ እዛ ቦታ የግድ መሆን አይጠበቅበትም። እንዳልኳችሁ በጣም ኃይለኛ specialty ያለው ሰው እስራኤል ቢሆን ያለው እና በጣም በሽታውን ሕክምናውን የሚፈልገው ሰው ደግሞ ፈረንሳይ ቢሆን ያለው እና ያ surgeon ወደዛ መሄድ ባይችል እስራኤል ቁጭ ብሎ ፈረንሳይ ያለውን ታካሚ በዛ በልዩ ጥበቡ በ robotic surgery አማካኝነት ቀዶ ጥገና ማድረግ ይቻላል። ያ የሚደረገው በ robotic surgery device ኡ እንዲሁም ደግሞ በጣም reliable በሆነ የ 5G ቴክኖሎጂ AI powered በሆነ የ complicated በሆነና sophisticated በሆነ የ software system በእነዚህ ሁሉ በመታገዝ ነው ይህን remote surgery ማከናወን የሚቻለው። ከዚህ አንጻር በጣም በርካታ አመርቂ ነገሮች የተከናወኑ ይገኛሉ። እንዲሁም የመጀመሪያው የ robotics remote surgery በ2000 ዓመተ ምህረት በፈረንጆቹ ከ22 ዓመት ከ23 ዓመት በፊት ማለት ነው በተሳካ ሁኔታ በኒውዮርክ ተከናውኗል። ከዛ በኋላ ግን ቴክኖሎጂ በጣም እያደገ እየተራቀቀ በአሁን ሰዓት ላይ AI software ተጨምሮለት የ 5G connection፣ ምክንያቱም የ robotic surgery ሲከናወን በጣም በጣም አስተማማኝ የሆነ የኢንተርኔት connection ይፈልጋል። ምክንያቱም ያንን የሚቆጣጠረው ዶክተሩ ከሌላ ሀገር ሆኖ በ connection በኢንተርኔት connection አማካኝነት ነው የ robotic እንቅስቃሴውና ሶፍትዌሩ ያንን መስተጋበር መፈጸም የሚችለው። ስለዚህ ከዚህ አንጻር አሁን ላይ የ AI system ኡ፣ software system ኡ፣ ያን የሚያቀናብረው system፣ የ connection ኑ ሁኔታ 5G በጣም የተራቀቀ ያለበት ሁኔታ ስለሚገኝ፣ እንዲሁም ደግሞ IoT የምንለው የ Internet of Things sensor ኦች ያንን ሁኔታ ዶክተሩ እዛው ቦታ ባይሆንም እዛ ጋር ያሉ የ robotic surgery ውን እንቅስቃሴ በትክክል monitor የሚያደርጉ የካሜራ system ኡ፣ sensor system ኡ የተለያየ ሁኔታውን በሙሉ sense ያደረገ መረጃውን ለዛ ዶክተር ሩቅ አገር ቢሆን ማቀበል የሚችለው ነገር የተቀነባበረበት በጣም አዳዲስ ቴክኖሎጂዎችን ባለቤት መሆን ስለቻለ የሰው ልጅ የዚህ አይነቱ system አሁን ደግሞ እጅግ በጣም በሚያስደንቅ ሁኔታ እየተራቀቀ ሁኔታ ውስጥ መግባት ችሏል ማለት ነው። ይህ ሲሆን ግን አሁንም አንድ ጥያቄ ይጠይቃል ሁልጊዜ፣ ሕክምና ፈውስ የሰው እጅ ፈወሰ አይደለም፣ ያው ፈጣሪ ይፈውሳል። ከዛ ደግሞ የሰው እጅ ያለበት ሕክምና በሕክምና ታሪክ ውስጥ በጣም ሲቆይ ሲወርድ ሲዋረድ የቆየ ነገር ነውና ሁልጊዜ በዚህ ውስጥ የሚጠየቀው ethical ጥያቄ ማሽኖች፣ ሶፍትዌሮች፣ ሌሎች ነገሮች nanobots የምንላቸው ነገሮች በሙሉ እየመጡ በሕክምና ውስጥ የሚያደርጉ ከሆነ human touch የምንለው ነገር የሰው ጣልቃ ገብነት ይሄ የለመድነው አይነት የሕክምና ስርዓት እሱ ሙሉ በሙሉ እንዳይረሳና ያ ነገር ደግሞ ሌላ ችግር ይዞ እንዳይመጣ በሚል የ ethical side ኡን፣ የግብረገብ side ኡን፣ የ social የ psychological side ኡን ሁሉ አብሮ አጣምሮ የሚሄድ ነው እንጂ ቴክኖሎጂ ብቻ ስለዘመነ ብቻ አፈፍ የተደረገ የሚደረግ ሳይሆን ብዙ balance መደረግ ያለባቸው ነገሮች እንዳሉ የሕክምና ባለሙያዎቹም researcher ኦቹም policy maker ኦችም የሚስማሙበት ሁኔታ ነውና ከዚህ አንጻር እንግዲህ የተራቀቀው የሕክምና ሂደት በዚህ ላይ ይገኛል። የዛሬ 10፣ የዛሬ 20 ዓመት፣ የዛሬ 30 ዓመት ዛሬ ላይ ያለው አይነት ሕክምና እንደማይኖር እኔ እርግጠኛ ነኝ። የጤና ሁኔታ ሰዎች የሚኖሩበት ረዥም የጤንነት እድሜ በጣም መልኩን እንደሚቀይር፣ መልካም ብዙ ነገሮች እንደሚመጡ፣ side effect ኡም ያው ዓለም በጣም ብዙ የሚጎዳ ነገርም በሽታን የሚያመጣ ብዙ ነገር የሚያመጣ ነገር እንዳለባት ሁሉ ያን ደግሞ የሚታገለው ደግሞ በጣም የተራቀቀው ሕክምናውም ደግሞ በጎንዮሽ አብሮ እየሄደ እንደሆነ የምናይበት ሁኔታ ነው። ዛሬ ላይ በጣም ብዙ የሚያሰቃዩ የካንሰር በሽታዎች፣ የልብ በሽታዎች፣ የስኳር በሽታ፣ በጣም በጣም በርካታ ስትሮክ የምንለውና በርካታ በሽታዎች አሉ። ብዙዎቹ በሰው ሰራሽ ሁኔታ ሊመጡ የሚችሉ በተፈጥሮ ሊመጡ የሚችሉ ናቸው። ነገር ግን ሁለቱንም አይነት የሚመጡ በሽታዎችን በጣም effective በሆነ መንገድ አድርጎ ሕክምናን ለሰው ልጅ በተቀላጠፈ ሁኔታ የማድረሱ ሂደት በዚህ ሁኔታ ላይ ይገኛል። ሳምንት በሁለተኛ ክፍል ነው የምጠብቃችሁ። በሚቀጥለው ሳምንት ደግሞ እንዲሁ ተጨማሪ ነገሮችን አስገራሚ የሆኑ የሕክምና ሳይንሶችን የሚያቀርቡ በተለይ ደግሞ በ AI powered የሆኑ ሆስፒታሎችን፣ በ neurotech የሚባል ደግሞ አለ። ስለሱ በላቦራቶሪ ውስጥ ያደጉ organ ኦችና tissue ዎች እንዲሁም በ 3D printer የሚታተሙ ኦርጋኖች እና age ን reverse ለማድረግ ወይ ደግሞ እርጅናን ለማዘግየት የሚደረግ በጣም ከፍተኛ ሙከራና ስራ አለ። ከነዚህ ነገሮች ጋር በተያያዘ ልክ እንደ መኪናችን ሲበላሽ spare part ቀይረን እድሜዋ እንደምንቀጥለው ልክ spare part የመቀየር ነገር ኦርጋንን እያመረቱ እና የመሳሰሉ በጣም በርካታ አስገራሚ ሀሳቦችን የሚያካትት ሀሳብ በሚቀጥለው ሳምንት በሁለተኛው ክፍል አቀርብላችኋለሁ። ተመልካቾች፣ የዛሬው ፕሮግራም ይህን ይመስል ነበር። ክፍል አንድ እንደወደዳችሁ ተስፋ አደርጋለሁ። ቀደም ሲል እንዳልኩት በክፍል ሁለት ደግሞ ተጨማሪ አስገራሚ topic ኦችን የሚዳስስ የወደፊቱ የሕክምና ስርዓት በሚል የማቀርበው ሁለተኛው ክፍል ይቀጥላል። ሳምንት እስከምንገናኝ አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በ screen ላይ በተጻፉት መረጃዎች አድራሻዎች ታገኛላችሁ። ሳምንት በዚሁ ተመሳሳይ በሁለተኛ ክፍል በአዳዲስ topic ኦች እስከምንገናኝ ቸር ሰንብቱ።